በዙሪያ ያሉ ሰዎች በሙሉ አስመሳዮች ናቸው። እውነቱን ስነግርህ እሱ ቢያው እያስመሰለ ነው የሚሆነው። ሰሞኑን ደግሞ
በእግዚአብሔር እንደዛ አላውቅም በአንቺ ህይወት
አስመሳይ
ማለቅለቁ ላይ
አስመሳይ ይኸውልሽ፣
እንደዚህ አትናገሪ፣ ይከፋናል። ሰው ነን። በአንቺ ህይወት አስመስለን አናውቅም። ምን ስናደርግ አይተንሻል?
ማንንም እንደዚህ ተናግሬ አላውቅም።
እኮ የትኛውን
የሰው ልጅ ገደብ
እውነት ነው። አንዳንድ ጊዜ የሰው ልጅ ራሱ መረዳት ካልቻለ የሰውን ችግር ያውቁብኛልን ካላወቀ ግዴታ ደፍራችሁ መናገር መቻል አለባችሁ። እንዳልኳቸው እንደ ሩታ እንግዲህ ዛሬ እውነቱን ነግራችኋለች። እስከ ዛሬ ምንም ተናግራችሁ አታውቅም። ግን አሁን ላይ خلاص የመጨረሻ እያስመሰሉና ለራሳቸው ጥቅም እንደሆነ ገብቷታል ማለት ነውና ምክንያቱም ለራሳቸው ጥቅም ባይሆንና የእውነት የማያስመስሉ ሰዎች ቢሆኑ ሄርሜላን እያንከረፈፉ እንደ በጊዜው አይመጡም ነበረ። ገብቷችኋል አይደለ? የሰው ልጅ የሚጣለው የእውነት እንደው የሚያስቡላት ቢሆን ሄርሜላ በህይወታቸው ምን አገባቸው? እነሱ ማስታረቅ ከቻሉ ማስታረቅ ነው፣ ካልቻሉ ደግሞ አርፈው መቀመጥ ነው። ግን በመሀላቸው ያችኛይቱን ይዘው እየመጡ ምን ችግር አለው እያሉ ምንድን ነው ችግር የሌለው በሰው ትዳር ውስጥ ሌላ ሴት እያመጡ እያስገቡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። በያላችሁበት አላህ ይጠብቃችሁ፣ ሀሳባችሁ ተሳክቶ በሰላም ለሀገራችን ያብቃን። እንዲሁም ደግሞ እንደዚህ ደክመን ለፍተን እንደ ራሳችሁ የሚያስብ ሰው የራሳችሁን አመለካከት የያዘ ሰው አላህ ይወፍቀን። ምክንያቱም በአሁኑ ሰዓት በቃ ሀሳባችን ተመሳሳይ ያልሆነ ሰው ጋር ከተገናኘ ሁልጊዜም ጨጓራችን እንደጠላጠ ነው የሚኖረውና አላህ ይጠብቀን ካስመሳይ ሰዎች ማለት ነው። እና ልላችሁ የምፈልገው እንግዲህ ከቪዲዮ መግቢያ ላይ አይታችሁታል። እኔ ጠራ አድርጌ ነው ያመጣሁት እና ያው እንደሰማችሁት ነው። ሩታ እንግዲህ እውነቱን የነገረቻቸው በቃ በዙሪያው ያሉ ሰዎች አስመሳዮች ናቸው፣ እሱም እያስመሰለ ነው የሚኖረው ሁላችሁም እና ማለት እውነት ነው። አንዳንድ ጊዜ በህይወታቸው ዝም ብላችሁ የምታልፉት ነገር ሊኖር ይችላል። ነገር ግን ሲበዛ በቃ መናገርም ግዴታ ነው። የሰው ልጅ እንዳልኳቸው በራሱ ሰው ይነቃብኛል፣ ማስመሰል የማስመስለው ነገር ትክክል አይደለም ብሎ ያን ሰው በራሱ ስህተቱን ማረም ካልቻለ መናገር አለባቸው። እና ሩታ እንግዲህ እንዳልኳቸው ዛሬ ላይ ካላስተናግራለች በቃ እያስመሰላችሁ ነው ብላለች። እያስመሰሉ ባይሆን እንደነገርኳችሁ ሄርሜላን አያመጡም ነበር። እንዲሁ ሌላው ይቅር የድሮ ያመጡ አትታችሁት አሁን ላይ ለባለሳ እንደዛ ተጣልተው በሷ ምክንያት እንትና ውጭ አገር ድረስ ሄደው አምጥተውት አብሮ ይሆናሉ ተብለው እሷን እንደማትፈልግ እያወቁ እሷን ከቤት አልብሰው እየተጎራረሱ አይታችኋል። እንዴት እንደተሰላለሙ ሲያጎርሳት እንደነበር። ምንድን ነው እሱ እሷን የሚያጎርሰው? ምንስ ናት እሷ ቀርማ እዛ የምትገኘው? ለምንስ ትፈልጋለች? እሷ ጋር አትገናኝ ብላ ነግረዋለች ከአንዴ ሁለቴ። ስለዚህ ለምንድን ነው ምክንያታችን ደግሞ እሷ ናት። ሁልጊዜም ደግሞ የምታገኘው በፊት ራሱ ሀያ ብለው ይዘዋት የመጡት እነሱ ናቸውና በጣም ከባድ ናቸው። ስለዚህ እውነትም አስመሳዮች ናቸው። እና እኔ ያሳቀችኝ ደግሞ ለምንድን ነው የምናስመስለው ምን ልናገኝ ሲሏት በግልጽ አማርኛ ጥቅማ ጥቅም አለች። ጥቅማ ጥቅምማ እንኳን እነሱ ሌላው ኦዲዮን ሰው ሁላ እንግዲህ እኛም እኮ እየሰራን ነው እንኳን እነሱ ማለት ነው። ይሄ እኮ የታወቀ ነው። እንኳን እነሱ እዛ አሁንም ዝም ብለው እያሽቃበጡ በመሀላቸው ሰው የሚያስገቡት እኛ እነሱ ስለተጣሉ ሀሳብ እየሰጠን እኛ የምንሰጠው ትክክለኛ ሀሳብ ነው። የኛ ደግሞ የሚታየውም ዝም ብሎ ነው። ቢሆንም ግን ያው የሰው ልጅ በእነሱ ባይጣሉና እነሱ እንትን ባይሉ እኛ የምንፈልገው በኸይር ነገር ነው። ነገር ግን እነሱ በተጣሉ ቁጥር እኛም ደግሞ ሀሳብ በሰጠን ቁጥር እኛም እየሰራን ነው። ስለዚህ ማንም ሰው ለሰው ስበብ ነው። ነገር ግን ስበብ የሚሆኑት እነሱ እየተጣሉ ሳይሆን ለሰው ላይ በጥሩ መንገድ ቢጓዙ ለራሳቸውም ለጤናቸው ጥሩ ነው፣ ለህይወታቸውም፣ ለትዳራቸውም እንዲሁም ደግሞ ለተመልካችም ጥሩ ነው። ባላህም ዘንድ በቃ ባልና ሚስት ከሆነ ማንም ሰው ቀድመ ከመግባት በፊት አስተውለህ ግባ ነው የሚባለውና አስተውላችሁ የሚሆናችሁን ሰው ያን ሰው ይመጥነኛል፣ መጥነዋል፣ አስተሳሰባችን ይገባል፣ አንድ ይሆናል። እንዲሁም ደግሞ ነገሮች ቢመጡ መጋፈጥ አብረን እንችላለን፣ እሱም ይችላል ብላችሁ ሳታምኑበት አለመግባት፣ በመልካቸውም ቢሆን ካላስ እሷ ለእኔ በቂ ናት፣ እሱ ለእኔ በቂ ነው ብለን ሳንተማመንበት የምንገባው ህይወት ይሄ ነው በቃ መጨረሻው። እና ወይ ደግሞ አንድ ሰው ወደድኩ ስላለ በዛ ነገር ወይ ደግሞ እሱ አላማ አለው ወይ ደግሞ እሱ ገንዘብ አለው ብለን የምንገባ አይነት ሰዎች ከሆነ የትዳሩ የተበለሻሸ ነው የሚሆነው። እና ምንም ቢሆን የሰው ልጅ ስንገባ መልኩ፣ አቋሙ፣ ገንዘቡ ብቻ የሆነ ቁሳቁስ አይተን መኖር መሆን የለበትም። ውበት ምናምን ሁሉም ረጋፊ ነው። ዋናውና ዋናው ነገር ምንድን ነው? ንጹህ ልብ ነው። ገብቷችኋል? ያንን ሰው በንጹህ ልባችን ነው ወደነዋል ወይ? ያንን ሰው በማንነቱ ወደነዋል ወይ? ያ ነገር ነው በቃ የሰው ልጅ እንዳልኳቸው እኔ የሆነ ታሪክ ስነግራቸው እዚህ ሳውዲ አረቢያ ማለት ነው ልጁ በጣም ቆንጆ ነው። ልጁ በጣም ቆንጆ ነው እና አዲስ ነው የመጣው በባህር ማለት ነው። አዲስ መጥቶ ያኔ ባህርተኛ ነው። በጣም ከስራ ይሰራም ወዲያው እንደመጣ እንዲሁ ሰውነቱ በጣም ነው እንትን የሚለው ታውቃላችሁ። ቁጭ ብለው ሲበሉ እነዚህ መልክ ያላቸው ሰዎች ሰውነታቸው ያላሰብ እንትን ሲሉ በጣም ነው ጽድት የሚለውና ያን ልጅ እንደዛ መልኩ ሲማርካት እሷ የቆየ ናት፣ ቤት ምንም ሁሉ ነገር አላት። ነገር ግን ልጁ ስላማራት በቃ እኔ ዝም ብሎ ወንድ ከማገባ ይሄ ቆንጆ ነው ላግባውና በቃ ህይወቴን እመራለሁ፣ ቀስ ብሎ በሂደት ስራ አግኝቶ ይሰራል ብላ ገባችው። ጠይብ አግብታው ስራ አጥቶ እስከ 3 ወር ተቀመጡ። እሷም እየመጣ ኢጃዛዋን በወር በወር እያሳለፉ በቃ ደስተኛ ሆኖ ነው ያሳለፉት። እሱ ስራ ባለመስራቱ ያን ያክል አልነበረችም። ከዛ በመጨረሻ ላይ ሲያስበው መጥቶ ከኢትዮጵያ ምንትን ብሎ ስለነበር ቆይቶ ስለነበር፣ ስለዚህ እሱ ደግሞ መስራት አለብኝ ልሰራ ነው የመጣሁት፣ ነገ ጧት ጸብ ቢመጣ የሆነ ነገር ብለው ሞከሩትና ላዝም መስራት አለብህ ሲባል خلاص እሱ እንደገና ደግሞ እሷ ብትይዘው የእሱን ሆድና አንዳንድ ነገሮች ነው እንጂ የመጣበትን ገና ስላልከፈለ ግዴታ ነው መንቀሳቀስ መቻል አለበት። እና ልስራ ብሎ በረሃ ይሄድላቸዋል። ያን ላይ በረሃ ሄዶ ሲሰራ እንዳለ ሙቀቱ በቃ ምግቡ፣ ውሃው፣ በቃ ብዙ ብዙ ነገሮች በረሃው ታውቃላችሁ እንዳለ እንግዲህ ይሄ ስራ ሲሰራ ያለመደ ሰው በጣም ነው በአንዴ ነው ውልቅልቅ የሚለው ሰውነቱና ከዛ 4 ወር ሰርቶ በአራተኛ ወር ኢጃዛ ሊያከብሩ መጠት ሲመጣ ያነ ሰውዬ ሁለተኛ ቆዳ ተሰርቷል። በቃ ቆዳው ተቀይሯል ማለት ትችላላችሁ። አስቀይሮ የመጣ ነው የሚመስለው እንዳለ ሽውቱት ብሎ ነው የመጣውና ከዛ ወዲያ ሚስቲቱን አውቃችሁ ብላችሁ ታምናላችሁ? መጀመሪያ የገባችው በመልኩና በሰውነቱ ነበር። በኋላ ደግሞ ስታዩ በቃ ይሄ የጠበቀችው ሰው አይደለም። ከዛ ናቃችው አብረን መተኛትም አልፈልግ ብላ ሁላ ብዙ ነገር ሆነው ከዛ መጨረሻ ያነ ላይ ምንም አላለም። በቃ እንዲሁ ቀስሙርር ቀስሙ እንትን ብሎ ተሰብሯል። ከዛ እንደምንም ብሎ ወደ ስራው ተመልሶ ሄደ። በቃ ተረዳት። በቃ ለካ ይችሊ በውበት የነበረ እንደዛ የወደደች እንደዛ ወፍሬ እናንተ ብዬ ስለነበር አሁን ላይ ግን እንደዚህ ሰውነቴን ስለጣልኩ ስለከሳሁ ስለጠቆርኩ ነው ማለት ነው በአንዴ የተቀየረችው። በቃ በጣም ተሰማውና ወደ ስራ ተመልሶ ሄዶ እንትን አለ ስራውን ሰራ። ከዛ ሀሶ ከዛ ራሷ ኢጃዛ ቤት ያለችው ልጅ ጓደኛዋ ናት፣ የገዛ ጓደኛዋ ናት። እሷ ምን ብታደርግላቸው ጥሩ ነው? እሱን ትሸኝና ወደ በረሃ የገዛ ጓደኛውን ያኔ እዛው ከኢጃዛ ቤት የቤቱን አከራይ እሱ ጋር ለካ እንደወጣች ምናምን ይሰማል እሱ ይነግሩታል። ከዛ ከነገሩ በኋላ ነው አለ ዝም ብሎ ሰራ። ወደ 4 ወር በላይ ሰራና ከዛ በኋላ ኒካ በኒካ ተሳስረዋል ነበር። መጨረሻ እሷም ኢጃዛ ተወርዳለች ተባለ። እንገናኝ ብለው በድጋሚ ሲሄዱ ማለት ነው። ካላስ እሷ ሌላ ወንድ እንደያዘችም እንትን ስላሉት ነይ ሲላት አልመጣይም። ከዛ ህድት አለና ሀቤት ያችኛይቱ ሌጋ የሱ እና ያላት የችኛይቱ አልመጣችም። ካላስ ያኔ አስፈላጊ ስለሆነ ነው ያላት ሄደች። ከዛ ያችኛይቱ መጣች፣ መጥተው ነበር። ያች የምታውቀው ታሪክ የላትም። ከዛ በኋላ ስታየው አሁንም ብዙ አይደለችም፣ አሁንም ብዙ አይደለችም። በቃ የሚናገራትን አልሰማ ላይ ጭራሽ አንዳንድ ነገር ሲነግራት የባሱን በቃ እሱን ዝቅ ለማድረግ ስሞክር ወዲያው ነው ኒካሽን አውርጃለሁ አላት። ከዛ ከመጣች በኋላ ኒካሽን አውርጃለሁ ሲላት ወዲያው ምንም አልመሰላትም። ከዛ እዛችሁ ቦታ እንዳለያችን ጓደኛይቱን ጠራት ነው። ያቺ ደግሞ ታውቃለች ጥሩ ሰው እንደሆነ ጥሩ መስራት ይቀየራል ብላ በማንነቱ ነው እንትን ያለችው። እንዲዛም የገዛ ጓደኛው አድርገው ስለነበር ቀስሙ ሲሰበር ስላየችው በቃ እሺ ብላ እሷን ኒካ ያስራል የገዛ ጓደኛዋን። አሁን ከዛኛይቱ ጋር ኒካ ተሳስረው መጨረሻ ስትራሃ ስራ ተገኘለት ከበረሃ ወጣ በሉ በጀማ ስትራሃ ስራ አገኘች። ለስትራሃ ደግሞ ታውቃላችሁ ቤት ውስጥ መጅልስ ምናምን እንደዛ አንደኛው እንደ ሴቶቹ ስለሆነ የሚሰሩት ገወሻይ ከዛ እየሰራ ያን ያልኳችሁ ተመልሶ ያን ሰውነቱ በቃ ቆንጆ ሆነ። ቆንጆ ሲሆን ያቺ ልጅ እንደገና ብትለምን ብትለምን አሁን ትዳሩን ከዛኛይቱ ጋር እየኖረ ነው። እና በውበት አትመኩ ለማለት ፈልጌ ነው። ውበት ረጋፊ ነው እና ወዳችኋለሁ like።